ሌላው ቀርቶ እኮ ንስሐ መግባት ራሱ ይመረናል። አይመራችሁም? ነው። እኔ ከነካሁት ሁሉም ይበላሻል። ተስፋ ያደረግኩት ነገር ሁሉ ዝም ብሎ ይበላሻል።
ያፈሩ ንስሐን የሚያቃልሉ ሰዎች አሉ። ፈራጁ እግዚአብሔር ነው። ንስሐ በምንገባበት ጊዜ ሶስት ነገሮች ማድረግ ይጠበቅብናል።
ቤታችሁን ማለዳ ስትከፍቱ ሶስት ጊዜ አማትባችሁ ከገር ለቄስ ስናገር ከማይደፈርሰው ባህል እንዳለ አይደል ዝም ብለን ድርግም ብለን እንገባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የእግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘብ የሆነው የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስሙን ጠርተን ስሟን የማንረሳው እመ አምላክ ወላዲተ አምላክ ስሟ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና ከፍ ከፍ ያለ ይሁን። ቅዱሳን ሁሉ እንደ የተሰጣቸው ክብርና ጸጋ መጠን የተመሰገኑና እንዲሁም ከፍ ከፍ ያሉ ይሁኑ። ሰላም ውድ ቤተሰቦቼ፣ ያው እንግዲህ ዛሬም እንደተለመደው በአዳዲስ ቪዲዮዎችና እንዲሁም አስተማሪ ቪዲዮዎች የሆኑትን ሰብሰብ አድርጌ አንድ ላይ ይዤላችሁ መጥቻለሁ ማለት ነው። ከቪዲዮዎቹ ትልቅ ትምህርት፣ ቁም ነገር እንደምታገኙባቸው ተስፋ አደርጋለሁ ማለት ነው። እናም ይዤላችሁ በመጣው ሀሳብ ላይ ሀሳብ አስተያየት ካላችሁ በ comment ስፍራ ላይ ጻፉልኝ። እንዲሁም ይህንን ቪዲዮ like በማድረግ እንድትጀምሩ ስል ጠይቃችኋለሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እናም እንደነዚህ አይነት አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመጫን ሁልጊዜም ቪዲዮ በምለቅበት ሰዓት መልእክት እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እናም አሁን ቀጥታ ወደ መጀመሪያው ቪዲዮ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
በየሄድኩበት የኔ በር መዘጋት ነው የሚል ሰውም አታጡ። በቃ የያዝኩት ነገር ሁሉ መበላሸት ነው። የጀመርኩት ነገር ሁሉ መቋረጥ ነው። እኔ ከነካሁት ሁሉም ይበላሻል። ተስፋ ያደረግኩት ነገር ሁሉ ዝም ብሎ ይበላሻል የሚል ሰውም ታገኛላችሁ። የቀረኝ አንድ ነገር እንኳን ቢኖር ይሄም ጠፋ፣ እኔ ምን ላድርግ የሚል ሰውም ታገኛለህ። አብርሃምን ልብ ማለት ነው። አብርሃም አንድ ልጅ ነው የነበረው። ያን ውረድልኝ አለው። እንዲህ ያለ ጥያቄ አሁን አብርሃም መጠየቅ የሚችለው ሁለት ጥያቄ ና ቆይ ግን እግዚአብሔር ምንድን ነው ሐሳብህ? ዘመዶችን ጥለህ ውጣ ማለት አርፌ የተቀመጥኩ ተከትዬ ስወጣ ደግሞ ራብ አምጥተህ ወደ ግብፅ ማውረድ፣ ይህ ምን ይሉታል? ደህና ባላውቀው የሚሻለኝን ልጅ ደግሞ በእርጅና ሰጠኸኝ። የሰጠኸኝን ልጅ ደግሞ መጀመሪያ ስትሰጠኝ ዓለም ሁሉ በዘርህ ይባረካል እንደ ሰማይ ኮከብ ይበዛልሃል አልክ። ከገደል ካረድኩት በምን የሚበዛ ማለት ይችል ነበር አብርሃም። ላለማመን ምንም መሰናክል የሌለበት ጽኑ ሰው የያዘውን ተስፋ እየተቆረጠ እያየው እንኳን በእግዚአብሔር ተስፋ፣ እንዲሁም ቅዱስ ጳውሎስ ዕብራውያን ላይ ምንድን ነው የሚለው? እግዚአብሔር ከሞት እንኳን ሊያስነሳለት እንደሚችል አብርሃም አምኖ ነበር ይላል። እንዲሁ እኮ ይገርማል። በይስሐቅ ዓለም ሁሉ ይባረካል፣ አንተ ዘር በይስሐቅ እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛልሃል ተብሎ ተነግሮ ልጁን ደግሞ መጀመሪያ ቀጥሎ እረደው ሲለው ከሞተ እንዴት ነው የሚበዛ ሳይል እኔ ምን ጨነቀኝ እግዚአብሔር ካለ ከሞት መልሶ አስነስቶም ሊያበዛው ይችላል። እኔ ምን ጨነቀኝ፣ ይሄ እግዚአብሔር ድርሻ ነው የእኔ ድርሻ አይደለም ብሎ ልጁን ሊያርድ ቢላዋውን ይዞ በልጄ ከእግዚአብሔር ፍቅር አትበልጥም እንግዲህ አይዞ ትጠቀምበታለህ ብሎ አርዶ እንደ በግ ልጁን መስዋዕት ሊያደርግ ተራራ ይዞ ሄደ። ተስፋውን የፈተነ እግዚአብሔር ደግሞ ተስፋ ኢያስተሐፍር ይላል ቅዱስ ጳውሎስ። ተስፋ አያሳፍርም። ተስፋ ያደረገው የማያሳፍረው እግዚአብሔርን ስለሆነ በግ አምጥቶ ልጁን አተረፈለት። በልጁም ዓለም ሁሉ ተባረከ፣ ከሱም ክርስቶስ ተወለደ። እምይስሐቅ ይሰመይ ለከ ዘር ያለው ይሄን ነበረ። ከይስሐቅ የድህነት ዘር ወጣለት፣ ያችም ድንግል ማርያም ናት። ከእሷም ክርስቶስ ተወለደ። የአብርሃምን ተስፋ ስታዩት አንዳንድ ጊዜ እግዚአብሔርን ተከትላችሁ ስትመጡ ተደጋጋሚ ጨለማ ይገጥማችኋል። ይበራልኛል ስትሉ እንዲያውም መጀመሪያ ይበራላችሁ የነበረው መጨለም ይጀምራል። አሁን ለምሳሌ መነኩሴ ገና በዓለም ሳለ ጥሩ ጥሩ ህልም ያይ ነበረ። ገዳም ገብቶ ዳዊት ጠርቀም ማለት ሲጀምር ያቃዠዋል። ምዕመን በሆን ይሻል የነበረ እዚያው የባስ ድሮ ደህና ነበርኩ የባስ ይላል። እንዲህ እኮ ነው ሰይጣን እኮ እንደሚያደርግ ጊዜ እንሰነካከላለን። እዚያ ስንሄድ ይዘጋል፣ እዚያም ስንሄድ ይዘጋል። እንጸልይ ስንል ቅዠቱ አለ፣ እንቅልፉ ይመጣል፣ ህመም አለ። እንጹም ሲባል ህመም አለ፣ እንስገድ ሲባል ደዌ አለ፣ ድካም አለ። እንረፍ ሲባል ኃጢአት አለ። በየሄድንበት ስቃይ ይሆናል። ግን እነዚህም ሁሉ ነገሮች ታግሶ ማለፍ ነው እምነት ማለት እንጂ ምንም ነገር ምክንያት ማድረግ አይደለም።
ከመጀመሪያው ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ እናም ከዚህ ቪዲዮ ትልቅ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እናም በእምነት የሚጸና ሰው ብዙ ፈተና መከራ እንደሚደርስበት እንግዲህ መምህራችን አባታችን ነግረውናል። በእውነት ለመምህራችን ለአባታችን ቃሎት ያሰማልን። እግዚአብሔር ረዥም እድሜና ጤና ይስጥልን። በቤቱ የሚያገለግሉበትን ረዥም እድሜና ጤና ይስጥልን ማለት ነው። አሁን ደግሞ ወደ ቀጣዩ ቪዲዮ እንወስዳለን። ያው እንግዲህ ዛሬ ሰፋ ባለ ሀሳብ ነው የመጣሁት ማለት ነው። ያው ቪዲዮ ሀሳብ ሊረዝምባችሁ ይችላል። ነገር ግን እስከ ፍጻሜው ድረስ ብታዩ ትጠቀሙበታላችሁ፣ ትምህርት ታገኙበታላችሁ። ምክንያቱም ሁላችንም የምንፈልገው ነገር ነው እንግዲህ ንስሐ ማለት። ስለዚህም ከተለያዩ መምህራን ስለ ንስሐ የሰበሰብኳቸው ትምህርቶች አሉ። እናም እሱን ሰምተን 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር መልካም ፍቃድ ይሁንልን። አሁን ቀጥታ ወደ ቪዲዮ እንሄዳለን።
ንስሐ በምንገባበት ጊዜ ሶስት ነገሮች ማድረግ ይጠበቅብናል፣ ወይም ሶስት ነገሮችን እንፈጽማለን። የመጀመሪያው ኑዛዜ ነው። ኑዛዜ ማለት መናገር፣ የምንናገረው ኃጢአታችንን ነው። ኃጢአታችንን የምንናገረው ለካህኑ ነው። ኃጢአታችንን ስንናገር አንደበታችንን ከሳሽ ነው የምናደርገው፣ ልቡናችንን ታዛቢ ነው የምናደርገው፣ እግዚአብሔርን ዳኛ ነው የምናደርገው። እግዚአብሔርን ዳኛ አድርገን፣ አንደበታችንን ከሳሽ አድርገን፣ ልቦናችንን ታዛቢ አድርገን ለካህኑ ኃጢአታችንን የምንናገርበት መንገድ ነው ንስሐ። በጣም ደስ የሚለው በንስሐ ሰው ራሱንና ራሱን ብቻ ነው የሚከሰው፣ ሌላ ሰው አይከስም። እገሌ እንዲህ ስላደረገኝ ነው እንዲህ የሰራሁት አይባልም። ንስሐ እንዲህ አድርጌያለሁ ተብሎ ነው ንስሐ የሚገባው። ስለዚህ ልቡናን ታዛቢ፣ አንደበትን ከሳሽ፣ እግዚአብሔርን ዳኛ አድርጎ ለካህኑ ኃጢአትን መንገር ነው። ዳኛው ካህኑ አይደለም። በነገራችን ላይ የሚፈርድብን እግዚአብሔር ነው። ካህኑ የእግዚአብሔር እንደራሴ ነው። እግዚአብሔርን ተስፋ አድርገን ነው ንስሐ የምንገባው። አንዳንድ ሰዎች ካህኑን እየፈሩ ንስሐ የማይገቡ ሰዎች አሉ። ካህኑንም እየተዳፈሩ ንስሐን የሚያቃልሉ ሰዎች አሉ። ፈራጁ እግዚአብሔር ነው። አክዓን የተባለ ሌባ ለእግዚአብሔር እርም የሆነውን፣ እግዚአብሔር እርም አድርጎ የለየውን ነገር ሰርቆ እስራኤላውያንን ሲያሰቃያቸው እንደነበረ የመጽሐፍ ቅዱስ ታሪክ አለ። እናንተ ገብታችሁ አንብቡት። በዚህ በመጽሐፈ ኢያሱ ምዕራፍ 7 ከቁጥር 19 ጀምሮ ያለውን እኔ የተጠቀምኩት እሱን ነው። ምዕራፍ 7 እናንተ ሙሉን አንብቡት። አክዓን ሌባ ነው። እስራኤላውያንን ሲያስጨንቃቸው ነበር። በአንድ ወቅት እግዚአብሔር ያልፈቀደውን፣ እግዚአብሔር እንዲወሰድ ወይም ለቤተ እግዚአብሔር ለቤተ መቅደስ የተለየውን እርም የተባለውን እግዚአብሔር የከለከለውን ነገር ወስዶ ደበቀ። እስራኤላውያን በሱ ምክንያት መከራቸውን ያዩ ጀመር እና እግዚአብሔር ለኢያሱ ነገረው፣ እስራኤላውያንን በየነገዳቸው በፊት ያሳልፍልኝ አለው። ከዛ በኋላ እኔ ሌባውን አሳይሃለሁኝ አለው፣ በታምራት ማለት ነው። ስለዚህ አክዓብም አለ፣ ኢያሱ ነግሮታል። እርም የተባለውን ነገር ከመካከላችሁ አስወግዱ፣ የወሰደ ሰው አለው ብሎ አስጠንቅቆታል። አልሰማም ወይም መስማት አልፈለገም። ስለዚህ እግዚአብሔር እንዲህ አይነት ትእዛዝ አዟልና ሁላችሁም በየነገዳችሁ እየተለያችሁ እለፉ ሲል ሌባውም ተዝናንቶ ማለፍ ጀመር ይላል። ግን እግዚአብሔር ከሁሉም ሰዎች በተለየ ያንን አክዓንን አቁሞ አስቀረው ይላል። እና ኢያሱ እየሮጠ መጣ። አሁን ሌባው ታየ። ብዙ መከራ ተቀብለዋል በዚህ ሌባ ምክንያት ማለት ነው። እናንተ ገብታችሁ አንብቡት። እና ኢያሱ እየሮጠ መጥቶ በአንተ ምክንያት ነው ለካ ስንሰቃይ የነበረው፣ አንተ ሌባ ብሎ በጥፊ አልመታውም ወይም አልሰደበውም። በጣም በሚደንቅ መልኩ እንዲህ አለው ይላል። ኢያሱም አክዓንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለው። ኃጢአተኛ መሆኑን አውቋል። ኃጢአቱ በእግዚአብሔር አማካይነት በሕዝብ ፊት ተገልጧል። ምንም አማራጭ የለውም። ግን ልጄ ሲለው እናነባለን። ካህናት በዚህ ቃል መሰረት ማንም ሰው ምንም ይስራ ምን ኃጢአተኛ ነኝ ብሎ አምኖ ወደ እነሱ እስከመጣ ድረስ ልጄ ብሎ የመቀበል ግዴታ አላቸው። አንተ ልማደኛ ደግሞ መጣ፣ ዛሬ ደግሞ ምንድን ነው የምትነግረኝ? በፍጹም ይህንን ሊሉ አያሰናብታቸውም። ስልጣነ ክህነቱ ልጄ ብለው በእግዚአብሔር ዓይን አይተው በርኅራሄ መቀበል አለባቸው። ግን ኃጢአቱን ከሰሙ በኋላ አይገስጹትም ማለት አይደለም፣ አይቆጡትም ማለት አይደለም። ከመጣ በኋላ ግን ልጄ ብሎ መቀበል ግዴታቸው ነው። ኃጢአተኛ መሆኑን አውቆ ብዙ መከራ ተቀብሎበት ልጄ አለው። ሶስት ነገር ነገረው። አንደኛ ለእስራኤል አምላክ ለእግዚአብሔር ክብር ስጥ አለው። ለእግዚአብሔር ክብር ስጥ። በእኔ ፊት ላይ ያለኸው በእኔ ፊት መሆኑን አስበህ ግን እግዚአብሔር እንዳትንቀው፣ ለእግዚአብሔር ክብር ስጥ አለው። ሁለተኛ ለእርሱ ተናዘዝ አለው። የሚገርም ነው። ኃጢአትን ለእግዚአብሔር ተናዘዝ። ለእግዚአብሔር ተናዘዝ ማለት አንገትን ቀና አድርጎ ወይም ዓይንን ጨፍኖ ሌሎች እንደሚያደርጉት ጨለማ ቤት ውስጥ ጌታ ሆይ ኃጢአተኛ ነኝ፣ እንደዚህ አድርጋለሁ፣ ስለሰማኸኝ አመሰግናለሁ ማለት አይደለም። ለእግዚአብሔር ተናገር ማለት እዚሁ ላይ ይነግረናል። ኃጢአትን ለእርሱ ተናዘዛልና ያደረግከውን ንገረኝ፣ አትሸሽገኝ አለው። የሚገርም ነው። ለእግዚአብሔር ክብር መስጠት፣ ለእግዚአብሔር መናዘዝ፣ ለካህኑ መናገር ማለት ነው። ኃጢአትን ንስሐ መግባት ማለት ነው። ስለዚህ ለእኔ ንገረኝ፣ አትሸሽገኝ አሉ። ክብር መስጠት፣ መናዘዝ፣ ለካህኑ መናገር። ደግሞ መናገር ማለት ምን ማለት ነው? ሳይሸሽጉ ሳይደብቁ መናገር። አካን በሚገርም መልኩ ኃጢአቱን ተናገረ። ኑዛዜ ወሳኝ ነው። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ማለት ነው። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ የሚነግረን ይህንን ነው። አካን በሚገርም መልኩ ኃጢአቱን መናዘዝ ጀመረ። እንደዚህ አለ። አካንም መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ አለ። ልብ አድርጉ። ኃጢአትን የሰራው እየተናገረ ነው። ግን ማንን የበደለው? ኃጢአት ሲሰራ የእስራኤል አምላክ እግዚአብሔርን በድያ። ኃጢአት የሚሰራ ሰው በመጀመሪያ የበደለው እግዚአብሔር መሆኑን ማወቅ አለበት። ሰውን አይደለም። ሰውን ተሳድቦ አስቀይሞ ሊሆን ይችላል፣ ወይ የሆነ ነገር አድርጎ አይደለም። በመጀመሪያ የበደለው እግዚአብሔር ነው። ዝርዝሩ ረጅም ነው፣ ወደዛ አልሄድም። ምክንያቱም ያ ፍጡር የእግዚአብሔር ፍጡር ስለሆነ እግዚአብሔርን በድየዋለሁ፣ አሳዝኘዋለሁ አለና እንዲህና እንዲያም አድርጌያለሁ። በዘረፋ መካከል አንድ ያማረ የሰናዖር ካባ 200 ሰቅል ብር ሚዛኑም 50 ሰቅል የሆነ የወርቅ ወርቅ አይቼ ተመኘኋቸው። ኃጢአት የሚጀምረው በዚህ ነው። መጀመሪያ አይቼ ተመኘኋቸው፣ ወሰድኳቸውም፣ እነሆ በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለ። እያንዳንዱን ነገር ተናገረ። መመኘቱን፣ መውሰዱን፣ መደበቁን፣ ያለበትን ቦታ በዝርዝር ተናገረ። ኑዛዜ ማለት ይሄ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 8 ቁጥር 2 ላይ እነሆ ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው ይላል። ራሱን ለካህን ማሳየት እንዳለበት ነገረው። ከዛ በኋላ ደግሞ ለቤተ መቅደስ መባውን መስዋዕቱን ማቅረብ እንዳለበት ነገረው። ስለዚህ ኑዛዜ የመጀመሪያው ነው ማለት ነው። መናዘዝ መናገር አለበት አንድ ሰው ኃጢአቱን ለካህኑ።
ከዚህኛውም ቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ ያው ከዚህኛውም ትልቅ ትምህርት እንዳገኛችሁበት ምንም ጥርጥር የለውም። ያው እንግዲህ ብዙም ባይሆንም የተወሰነ ያህል ተረድታችኋል ብዬ አስባለሁ። እናም ሌላ ቀጣዩን ይሄ እንግዲህ መጀመሪያው ብቻ ነው፣ ዋናው ክፍል ነው አሁን የተነገረው። እናም ሌላ ሁለት ሀሳቦች አሉ። እናም የምትፈልጉት ከሆነ በ comment ስፍራ ላይ ጻፉልኝ እና እሱንም በሌላ ቪዲዮ ሁለቱን የሁለተኛውና የሶስተኛውን አንድ ላይ አዘጋጅቼ አቀርብላችኋለሁ ማለት ነው። በ comment ስፍራ ላይ ሀሳባችሁን አሳውቁኝ። እናም እንግዲህ ለመምህራችን ቃሎት ያሰማልን። ያው ዛሬም ብዙ አሉ እንደሱ አይነት ቪዲዮ ከተለያዩ መምህራን ማለት ነው። አሁን የተወሰነች ነገር አይተን ቪዲዮ እንመለሳለን ማለት ነው። ወደ ቀጣዩ ሀሳብ እንሄዳለን። ቆዩ።
አማትባችሁ ውጡ፣ አማትባችሁ ተኙ። ክፉ ነገር ሲሰማችሁ መስቀላችሁን ከግንባራችሁ ላይ አድርጋችሁ አቤቱ በመንግስት አስበኝ፣ አቤቱ በመንግስት አስበኝ፣ አቤቱ በመንግስት አስበኝ ነው። አማትባችሁ ብሉ። ቤታችሁን ማለዳ ስትከፍቱ 3 ጊዜ አማትባችሁ ክፈቱት። ስትገቡም እንደዚህ አድርጋችሁ ግቡ። የትም መኪናው ስትገቡ አማትባችሁ ግቡ። ስትወጡም አማትባችሁ ውጡ። የትም ቢሆን የመስቀሉ ምልክት ከእጃችሁ ሊለያችሁ አይገባም። መስቀሉ ምልክት አድርጎ ጌታችን ኢየሱስ ክርስቶስ መስቀሉ ምን አድርገዋል ከተባላችሁ ጥልን ያጠፋ፣ ሞትን የደመሰሰ፣ ዲያብሎስን የቀጠቀጠ ነው። ቆላስይስ ምዕራፍ 2 ቁጥር 14 ላይ በመስቀሉ ጥልን ገደለ ይላል። በመስቀሉ ምን ገደለ? ጥል ማን ነው? ዲያብሎስና ሞት ነው። ስለዚህ መስቀሉ ጥልን የገደለ ስለሆነ ጠብ ወደ እናንተ ቢመጣ የሚያፈርስላችሁ የሰላማዊ የኢየሱስ ክርስቶስ የሰላም መስቀል ነው። መስቀሉ የሌላቸው ይጠፋሉ። በመስቀሉ ማያምኑ እንዲህ ይላል ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ ቁጥር 14 ጀምሮ እስከ 20 ድረስ ሲናገር እንዲህ ይላል። ብዙ ሰዎች የክርስቶስ መስቀል እንቅፋት ሆነው ይመላለሳሉ። እውነት እላችኋለሁ እያለቀስኩ እናገራለሁ፣ መጨረሻቸው ጥፋት ነው ይላል። የመስቀሉ እንቅፋት የሆኑ ሰዎች ሁልጊዜም መጨረሻቸው ጥፋት ነው። ስለዚህ መስቀልን ማመን መመካት። አሁን ብታማትቡ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ ስታማትቡበት እንዴ አቡነ ተክለ ሃይማኖት እኮ 60 ክንድ ዘንዶ ቢመጣባቸው ምን ያደርጉ ይመስላችኋል? በስመ አብ አማቱ አብሯችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድገሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሲያማትቡ ዘንዶው ከስንት ተሰነጠቀ?
ከሁለት ተሰነጠቀ። በማማተብ ብቻ ማለት ነው። ማማተብ ጉልበት አለው። መስቀሉን ማሰብ ክርስቶስን ማሰብ ስለሆነ አንድ ምልክት ይሄ ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር።
ከአባታችንም ትምህርት ተመልሰናል ማለት ነው። እንግዲህ በዚህኛው ከዛኛው ሀሳብ ይሄ ለየት መሀል መሀል ላይ ማስገባት ፈልጌ ነው ያስገባሁት፣ ያው ተከታታይ እንዳይሆንባችሁ። እናም እንግዲህ የመስቀልን ኃይል ታላቅነት እንግዲህ ነግረውናል። ከትምህርቱ እንግዲህ ተምረን የምንጠቀምበት እግዚአብሔር ያድርገን ማለት ነው። አሁንም ወደ ቀጣዩ፣ ያው የቀጣዩን ቪዲዮ ስለ ንስሐ ነው። አባታችን ገብረ ኪዳን እንግዲህ የተናገሩት ነገር አለ። የሌላኛውም ስለ ንስሐ ያወሩት ነገር አለ። እሱንም በቀጣይ የማሳያችሁ ይሆናል። በመጀመሪያ ግን ይህንን ቪዲዮ አይተን እንመለስ። አብራችሁ
ሌላው ቀርቶ እኮ ንስሐ መግባት ራሱ ይመረናል። አይመራችሁም? ይመራል። በአንድ ኃጢአት ላይ ሰው 4፣ 5፣ 6፣ 7 ጊዜ ንስሐ ከገባ ይመረዋል። እግዚአብሔር ያንን ንስሐ መስማት ሳይሰለቸው እኛ ቀድመን እንሰለቻለን። መናገሩ ይሰለቸናል። ይህም ትዕግስት ማጣት ነው። እኔ ምን ጨነቀኝ? መጀመሪያውን ቢሆንልኝ አልበድልህ፣ ግን በበደልኩ ቁጥር ንስሐዬን የምትቀበል ከሆነ እኔ እመጣለሁ አንተም ማረኝ ነው ማለት ያለብን። ይህም ራሱ ይመረናል። ኃጢአቱን ስንሰራው እግዚአብሔር ሳይመረረን እኛ መናገሩ መረረን ጭራሽ። ይህም ትዕግስት ይፈልጋል። እስከ መቼ? እስክትቃና ድረስ። አንዱ ወንድም እኮ ነው ኃጢአት እየሰራ ለአበምኔቱ እየመጣ ሲናዘዝ፣ ኃጢአት እየሰራ ለአበምኔቱ ሲናዘዝ፣ ኃጢአት እየሰራ ለአበምኔቱ እስከ መቼ ድረስ ነው እንዲህ ስወድቅ ስነሳ የምኖረው አለው። ሞትን በንስሐ እስከምትቀድመው ድረስ ብሎታል። ሞትን በንስሐ እስከምትቀድም ድረስ ሁልጊዜ እንዲሁና አለ። ይሄም ትዕግስት ይፈልጋል። ተስፋም ትዕግስት ይፈልጋል። ጸሎትም ትዕግስት ይፈልጋል። የጸለይነው ጸሎት ተቃራኒውም ሊመጣ ይችላል። ይሄው ትዕግስት የሚያስፈልገው። ከታገስን እግዚአብሔር አይቀርም። ከቃሉ ጋር ናቸው።
ለአባታችን በድጋሚ ቃሎት ያሰማልን። እንግዲህ አሁንም የተናገሩት ሀሳብ ስለ ተስፋ ነው። ያው በተስፋ ብዙ ነገር ይገኛል፣ ብዙ ነገርም ተስፋ በመቁረጥ ይታጣል ማለት ነው። እንግዲህ አብዛኞቻችን በትንሽ ነገር ተስፋ እንቆርጣለን። ነገር ግን ተስፋ የመቁረጥ ጉዳቱን እንግዲህ አባታችን ነግረውናል። ያው እንግዲህ በመንፈሳዊም በዓለማዊም በአብዛኛውም ሰው በትንሽ ነገር ነው ተስፋ የሚቆርጠው ማለት ነው። እናም ከዚህ ነገር እግዚአብሔር ይጠብቀን፣ ተስፋ እንዳንቆርጥም ይርዳን እግዚአብሔር። አሁን ደግሞ ወደ ቀጣዩ ቪዲዮ እንሄዳለን ማለት ነው። አብራችሁን ቆዩ።
እኔ የኔን ልምድ ልንገራችሁ። መጀመሪያ ልጅ ሲጠፋ ወላጆች ወይኔ ልጄ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ነው አይደለም? አዎ። ምን አንቀጨቅ እንደውም እመቤታችን ብቻ ነች ጠፍቶባት እኮ አግኝተው ነበር ጌታን አይደለም? እመቤታችን 3 ቀን ሙሉ ጠፋባት፣ ፍለጋ ወጣች ይላል። ስንት ቀን ጠፍቶባት? 3 ቀን ከዓይኗ ቢጠፋ ፍለጋ ወጣች። ክርስቶስ ከኛ ሕይወት ውስጥ ከጠፋ ስንት ቀን ሆኖታል? ከኛ ልብ ውስጥ ከኛ ሕይወት ከጠፋ ከራቀ ፍለጋ ወጣች። ሄዳ የታገኘችው በቤተ መቅደስ ከመምህራን እግር ስር ቁጭ ብሎ ሲማር አገኘችው። አትቆጣው ነገር አምላኳን ወልዳ ምን ታድርግ? ልጄ ሆይ አባትህና እኔ ስንፈልግ ለምን አስጨነቅከን አለችው። ማናማ ስንፈልግ አባቴ ያለችው ቅዱስ ዮሴፍን ነው። ክርስቶስ የዮሴፍ ልጅ አይደለም። ለምን አባት አለችው? ቅዱስ ኤፍሬም ሶርያዊ በዙሪያ ላሉት አይሁድ ስትል ነው ይህንን ያለችው እንጂ የዮሴፍ ልጅ ሆኖ አይደለም ይላል። ከዚያ ውጭ ግን ክርስቶስ እኔና አባትህ ስንፈልግህ ያለችውን ይዘው ሰዎች የዮሴፍ ልጅ ነው እንዳይሉት ምን አለ? በአባቴ ቤት ትኖር ዘንድ እንዲገባኝ አታውቁምን አለ። በምኔ ቤት? አባቴ እግዚአብሔር አብ ነው፣ ዮሴፍ አይደለም አለ። ሌላው ወላጅ ግን ልጁን ገርፎ ከጨረሰ በኋላ ነው የት ነበርክ የሚለው። ይህ እረኛ ግን ባገኘው ጊዜ በትከሻው ተሸከመው ይላል። ለምንድን ነው የተሸከመው? እግሩ ዝሏል። ይሄ በግ። እግዚአብሔር ከቤቱ ስንርቅ ወደ ቤቱ ለመምጣትም አቅም እንደሚያስፈልገን ያውቃል አያውቅም? ያውቃል። ብዙ ሰዎች እኮ መምጣት እየፈለጉ በሱስ ተይዘው በኃጢአት እግራቸው ታስሮ መቼ ደርሳለሁ የአምላኬን ፊት መቼ ያዋለሁ እያሉ በየመጠጥ ቤቱ እኮ ሆነው ቅዳሴ ትዝ እያላቸው የሚያለቅሱ የሚረበሹ አሉ። እግዚአብሔር በቸርነቱ ይመልሳቸው።
እንግዲህ ከቪዲዮ ተመልሰናል። ለመምህራችን ለመምህር ሄኖክ ኃይሌ እንግዲህ እግዚአብሔር ረዥም እድሜና ጤናን ይስጥልን። ያው የተናገረው ነገር እንግዲህ እውነት ነው። በብዙ ቤተሰቦች ያለ ነገር ነው።
ያው መጀመሪያ ይፈልጉ ይፈልጉና ያው ከተገኘ በኋላ እንግዲህ የሚያደርጉትን ሁላችንም እናውቃለን። እግዚአብሔር እንግዲህ ለመምህራችን ቃሉት ያሰማልን። ያው ብዙ ትልቅ ትምህርት አስተምረውናል። የእመቤታችንን እንግዲህ ርኅራኄነቷን አስረድተውናል። በእውነት ለመምህራችን በድጋሚ ቃሉት ያሰማልን። አሁን ደግሞ አባታችን ገብረ ኪዳን አሁንም ስለ ንስሐ የተናገሩት ነገር አለ። ያው ይሄኛውም ይጠቅማችኋል፣ ብታዩት ጥሩ ነው ብዬ አስባለሁ። እናም እስኪ ቪዲዮን አይተን በድጋሚ ተመልሰን እንገናኝ።
ንስሐ ስንገባ ምንድን ነው የምንለው? ሂደን ከማይደፈርሰው ባህር ከክርስቶስ እንገባለን ማለት። ለቄሱ ስንናገር ከማይደፈርሰው ባህር እንዳለ ሄደን ዝም ብለን ድርግም ብለን እንገባለን። ከነድፋችን ምንም መቀነስ የለም። ገብቶ መንለቃለቅ ነው። እኛ ግን እንቀንሳለን። ደግሞ መከላከሉስ ደግሞ በጣም የሚያስቀኝ እኔ መከላከሉ እንገራችሁ። ንስሐ ገብተን ቄሱ ማስተማር ሲጀምር አይ የዚያን ያህል እኔ እንደዚያ ስለወት እንደዚህ የባሰ ማለት ምን ያጨናንቃችኋል? ዝም ብላችሁ አትገቡም እንደ ባህሩ ለምን ትጨነቃላችሁ? ዘሎ ገብቶ ዝም ብሎ መንጻት ነው በቃ። አረጋዊ መንፈሳዊ ልጅ ነው። ኦ ክርስቶስ ወልደ እግዚአብሔር ሕያው አንተ ውእቱ ባሕረ መሰኒ፣ ባሕረ መሰኒ፣ የሕያው የእግዚአብሔር ልጅ ክርስቶስ ሆይ አንተ የውበት ባህር ነህ ይላል። የምን ባህር ነህ? ሰው ሁሉ ገብቶ ታጥቦ የሚወጣበት ባህር። አንዲት እዚች በር ላይ እኮ አንዲት 4 በ4 ባህር ብትሆን ሁላችን ብንገባ ደፍረ ከሳ ጭቃ በጭቃ ሆነን የምንወጣ፣ እድለኞች የመጀመሪያዎቹ ብቻ ታጥበው ነው የሚወጡት። ክርስቶስ ግን ሰው ሁሉ ይገባበታል፣ አይደፈርስም። ሰው ሁሉ ይገባበታል። የሕይወት ውሃ እርሱ ነው። ለሕይወት የሚያጥበን ማለት ነው። የታጠብንባቸው ሽቶዎች ከሞት አያድኑ፣ እንዲያውም በሽታ ሊያመጡ ይችላሉ። በክርስቶስ ታጥበን ግን ለሕይወት ነው የምንታጠበው የምንነጻው። ስለዚህ ሰው ንስሐ ሲገባ እድፉ ይለቀዋል። ነፍሱ እንዴት አድርጋ ደስ እንደሚላት የዚያን ጊዜ ብንታያት በእውነቱ በደንብ ነው የምትነጻ። ጠርታ ምንም በቃ ነጥብ አርፎባት ማታውቅ ነጭ ልብስ ነው የምትሆነው ነፍስ ስትናዘዝ። እና አታስቀሩት፣ ለክብራችሁ አትጨነቁ። ያደፈ ሰው ዝም ብሎ መግባት ነው ያለበት። መጨናነቅ አያስፈልግም። ይችኛይቱ እንደዚህ እንትን ሁሉ በቃ ቄሱ በልቡ እንዳይተቸን አስታመን ምክንያቷን ሁሉ አቅርበን ምናምን እንደዚህ አድርገን ከዚህ ከዚህ አንጻር ነው እንጂ እንደ ወድጄ አይደለም እንትን ምናምን ብለን በዚህ በዚህ ምክንያት ነው ምናምን ብለን ደጋግሰን ነው የምናቀርባት ማለት ነው። እንደዚህ ይባል ነገር የለም። ሁሉንም ዝም ብለህ ገብተህ ከነ ባህሩ ከነ ሁለንተና ባህር ውስጥ መግባት፣ ከዚያ ክርስቶስ ንጹሕ አድርጎ ያወጣናል። ከቃሉ ጋር ናቸው። ከዚያ በኋላ እነዚያ በገለዓድ ተራራ የተሰማሩ በጎች እነማን ናቸው ይባላሉ? የክርስቶስ በጎች ናቸው። ጠርተን ያልበደልን መስለን ከአብርሃም ነፍስ ጋር አብረን መቆም፣ ከነ አቡነ ተክለ ሃይማኖት ጋር አብረን መቆም፣ ከነ ቅዱስ ቂርቆስ ጋር ከነ ቅዱስ ክርስቶስ ሰምራ ጋር ስንፍናችን ታጥቦልን እንቆማለን። ይህን በር የከፈተልን ደግሞ በደሙ ነው። የሕይወት ውሃ ክርስቶስ ነው። ውሃ እንደሚያነጻ ያነጻል። በጣም የሚያስደንቀው ደግሞ ደብዳቤ ጽፋችሁ ውሃ ውስጥ ጣሉት፣ ምን ይሆናል? ይደመሰሳል። አይደለም እንዴ? ኃጢአታችን ለቄሱ ስንናገር የኃጢአታችን ደብዳቤ ሂዶ የሚወድቀው ከክርስቶስ ባህር ውስጥ ነው። ከዚያ በኋላ ይደመሰሳል ማለት ነው። ቄሱ ቢያስታውሰው ቢያስታውሰው እኛ የሚያገባን ነገር የለም። ዕዳ ደብዳቤያችን ሂዶ ውርዋ እግዚኦ ውስተ ቀላየ ምሕረትከ ወአስጥማ ነው የሚለው አባ ጊዮርጊስ። አቤቱ የኃጢአቴን ዕዳ በቸርነት ባህር ውስጥ ወርውረህ አስጥምልኝ፣ መልሳ እንዳትነበብ አድርጋት ነው የሚለው። ያ ንስሐ መልሶ አይነበብብንም። ከዚያ በኋላ ድግም ብንሰራ እንኳን መልሰን በሰራ ነው እንጂ ያኛው አይደል። እና ይኸውላችሁ አንድ ነገር ልንገራችሁ፣ ንስሐ ገብታችሁ አንድ ሰው ሶስት ስገድ ስገድ ብሎ ቢሰዳችሁ አይ እኔ አንሶኛል ይቅር የተባልኩ አይመስለኝም አትበሉ። ባህር ውስጥ ከገባ በኋላ ደብዳቤው አይነበብም። ዝም ብለህ ቤት ክልደህ ተኛ ካለ ቄሱ ሄደህ ተኛ። ምን ጭንቅ አንተ አስረክበሃል። መምራት የቄሱ ነው። ድካማችሁን አይቶ ይበቃል ዛሬ አልሰጥህም ቢላችሁ ሂዱ ዝም ብላችሁ። ብቻኛ መናዘዝ፣ የታዘዝነውን መስራት፣ እንደዚህ ያለ ቀኖና አይረባኝም አለ ማለት። ስለዚህ ዕዳችን የሚቀልበት ነው ንስሐ የምንገባበት ቀን ማለት ነው።
ለመምህራችን እንግዲህ በድጋሚ ቃሎት ያሰማልን። ያው እንግዲህ ግልጥልጥ ባለ አማርኛ እንግዲህ ነግረውናል ማለት ነው። ደስ በሚል አገላለጥ ነው የነገሩን። ያው እንግዲህ ይሄ እንደሚለውጠን ተስፋ አደርጋለሁ። ያው ሁላችንም የምንለወጥ የኦርቶዶክስ ልጆች ያርግን ማለት ነው። ሁላችንም ተለውጠን ወደ እግዚአብሔር ቤት ቀርበን በንስሐ ታጥበን የምንኖር ያርገን። ከትምህርቱም 30፣ 60፣ 100 ያማረ ፍሬ እንድናፈራ የእግዚአብሔር መልካም ፍቃድ ይሁንልን። ለመምህራችንም ቃሎት ያሰማልን። ያው እንግዲህ እንደተለመደው ያው ባለፈው ቪዲዮ ቃል እንደገባሁላችሁ አንድ አስተማሪ የሆነ ታሪክ ይዤላችሁ መጥቻለሁ። ይሄ ትንሽ ረዘም ይላል። ያው እንግዲህ ቢሆንም ብትሰሙት ይጠቅማችኋል ብዬ አስቤ ነው ይዤላችሁ የመጣሁት። ይህንን ቪዲዮ እስከ ፍጻሜው አይታችሁ comment ላይ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ ጻፉልኝ። አሁን ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
አንድ መነኩሴ ነበረ። እጅግ በጣም ወጣት መነኩሴ ነው እና በሚኖርበት ገዳም አንድ ታላቅ አበምኔት ነበሩ እና ሁልጊዜ ይተጋል። በጸሎት፣ በስግደት፣ በጾም ይተጋል። ስጋውን ይቀጣል፣ ነፍሱ እንድታየል ይፈልጋል። ቅዱሳን በሆኑ አባቶች ደግሞ መንፈሳዊ ቅናት አለ እና ከብዙ ጊዜያት በኋላ የመላእክት አለቃ ቅዱስ ሚካኤል ለዚህ ወጣት መነኩሴ ተገለጠለት እና እጅግ በጣም ተደሰተ። እየሮጠ ሄደ ወደ አበምኔቱ እና እንዲህ አላቸው፣ አባቴ እኔ የበቃው መነኩሴ ሆኛለሁ አላቸው። የዚህን ጊዜ እኚህ አባት እጅግ በጣም ተደነቁ። የኔ ልጅ እንዴት እንደዚህ ልትል ቻልክ? ምን ቢፈጠር ነው የበቃው መነኩሴ ነኝ ያልከኝ? ብለው ጠየቁትና ያ ወጣት መነኩሴ አባቴ ዛሬ የሥላሴዎችን በትረ ስልጣን የሚይዘው ታላቁ መልአክ ቅዱስ ሚካኤል ተገለጸልኝ አላቸው። እኚህ አባት ፈገግ አሉ። የልጁን መንፈሳዊ ቅናት ያውቃሉና እንደው እንደ ክፋትም አልቆጠሩትም። ግን የኔ ልጅ ይቀርሃል፣ ትንሽ ይቀርሃል አሉት እና እጅግ በጣም ተገረመ። ምን ቢቀረኝ ነው የበቃው መነኩሴ ያልሆንኩት? ከዚህ በላይ መብቃት አለው ያለ ተደነቀ። ከበፊት የበለጠ ትጋቱን ቀጠለ። ከዛም ክርስቶስን በድንጋሌ ሥጋ በድንጋሌ ነፍስ ጸንሳ የወለደች ዳግሚተ ሰማይ የምንላት ሳሊተ ምሕረት አቁራሪተ መዓት እመብርሃን ንጽሕተ ንጹሐን ቅድስት ድንግል ማርያም የሐር ግምጃ ለብሳ ተገለጸችለት። ይህ ወጣት መነኩሴ እጅግ በጣም አብዝቶ ተደሰተ። እናም ወደኛ አባት እየሮጠ ሄደና አባቴ አላቸው፣ ዛሬ የበቃው መነኩሴ ሆኛለሁ አላቸው። እኚህ አባት አሁንም በጣም ተደነቁ። የኔ ልጅ እንደው እንዴት እንደዚህ ልትል ቻልክ አሉት። ክብር ይግባት ሳይገባኝ እናቱ እናታችንም አምላክ ወላዲት አምላክ ተገለጸችልኝ አላቸው። እኚህ አባት አሁንም በአባታዊ መንፈስ ሆነው ፈገግ ብለው የኔ ልጅ ግድ የለም ይቀርሃል አሉት። ይህ ወጣት መነኩሴ እጅግ በጣም ተደነቀ። ከዚህ የበለጠ ምን ቢኖር ነው አለ። ጾሙን፣ ጸሎቱን፣ ስግደቱን አበዛ። ትሩፋቱን፣ ተጋድሎን ቀጠለ። ከዚህ በኋላ ዓለምን በአንዲት ቃል ለይኩን ብለው የፈጠሩ አብ ወልድ መንፈስ ቅዱስ ለሱ በሚገባው መልኩ ተገለጹለት። ከዚህ በላይ የለም አለ። የመላእክት አለቃ ቅዱስ ሚካኤል ሲገለጽልኝ አበምኔቱ ይቀርሃል ያሉኝ በክብር የምትበልጠው ድንግል ማርያም ስላለች ነው። እመብርሃን ደግሞ ስትገለጽልኝ ግድ የለም ይቀርሃል ያሉኝ እሷን ቅዱሳን መላእክትንም ጻድቃን ሰማዕታትንም የፈጠሩ የፍጥረታት ሁሉ ባለቤት አብ ወልድ መንፈስ ቅዱስ ስላሉ ነው። ስለዚህ ዛሬ እኔ የበቃው መነኩሴ ነኝ አለ። ይህን ለራሱ እያሳመነ ወደ እኛ አበምኔት ተቃረበና እንዲህ አላቸው፣ አባቴ ዛሬ እኔ የበቃው መነኩሴ ሆኛለሁ ብሎ በድጋሚ ሐሳቡን ይነግራቸዋል። እኚህ አባት እንደተለመደው በፈገግታ ተቀበሉት። በአባታዊ ፍቅር የኔ ልጅ እንዴት እንደዚህ ልትል ቻልክ አሉት። ከዚህ በኋላ የወጣት መነኩሴ ነገራቸው፣ አባቴ ዛሬ ዓለምን በአንዲት ቃል ለይኩን ብለው የፈጠሩ አብ ወልድ መንፈስ ቅዱስ ተገልጸውልኛል አለ። እኚህ አባት ትከሻውን መታ መታ እያደረጉ የኔ ልጅ ግድ የለም ትንሽ ይቀርሃል አሉት። ይሄ ወጣት መነኩሴ እጅግ በጣም ግራ ተጋባ። ከዚህ በላይ ምን ባይ ነው የበቃ መነኩሴ ነው የምባለው? እጅግ በጣም ግራ ተጋባ። ነገር ግን ትጋቱን አላቆመም። ጾሙን፣ ጸሎቱን፣ ስግደቱን ቀጠለ። ከብዙ ጊዜያት በኋላ ከልጅነት እስከ እውቀት የሰራው ኃጢአት በአጠቃላይ ተገለጸለት። ጣሪያ ከልሎኛል፣ መጋረጃ ጋርዶኛል ብሎ የሰራው ነውር በአጠቃላይ ተገለጸለት። ሰው ያላየው እግዚአብሔር አምላክ ግን ብርሃን ዓይኖቹ የተመለከታቸው እነዚያ የድሮ ኃጢአቶቹ ተገለጹለት። እናም አለቀሰ። አንገቱን ደፍቶ ወደ አበምኔቱ ሄደ። እኛ አባት እንደተለመደው በፍጹም ፍቅር ተቀበሉት። የኔ ልጅ ምን ሆነሃል አሉት። በአሁኑ እኔ የበቃው መነኩሴ ነኝ አላላቸው። አባቴ እኔ ኃጢአተኛ ነኝ አላቸው። እና እኛ አባት በጣም ተደነቁ። የኔ ልጅ ምን ነው ለምን እንደዚህ ያልክ አሉት። አባቴ ዛሬ እግዚአብሔርን ሳይሆን ድንግል ማርያምን ሳይሆን ቅዱሳን መላእክትን፣ ጻድቃን ሰማዕታትን ሳይሆን ያየሁት ከልጅነት እስከ እውቀት የሰራሁት ኃጢአቴ ነው አላቸው። እናም እኔ ኃጢአተኛ ነኝ ብሎ ማለቀሱን ቀጠለ። የዚህን ጊዜ እኛ አባት የመንፈስ ቅዱስ ጸጋ የበዛላቸው አባት ነበሩና ዝቅ ብለው ጉልበቱን ሳሙ። የኔ ልጅ አሁን አንተ የበቃ መነኩሴ ነህ አሉት። ከዚህ በኋላ አንተ ለእኔ አባቴ ነህ።
ከቪዲዮ ተመልሰናል። እንግዲህ ውድ ቤተሰቦቼ ያው እንግዲህ ትምህርት እንደወሰዳችሁበት ተስፋ አደርጋለሁ። ከቪዲዮ ያው እንግዲህ ያው በአብዛኞቻችን የምናስበው እንግዲህ ትንሽ ጽድቅ ስራ እንሰራለን፣ ከዚያ ራሳችንን እንደ ትልቅ ጻድቅ ምናምን አድርገን የምናስበው ነገር ግን እሱ እንዳልሆነ ሁላችንም እንግዲህ የሆነ ጥሩ ነገር ቢኖረንም የሆነ መጥፎ ነገር እንዳለን ማወቅ አለብን ማለት ነው። ሁላችንም በትህትና የምንኖር እግዚአብሔር ያድርገን። ውድ ቤተሰቦች እንግዲህ ለዛሬ ያስኩላችሁ ቪዲዮዎች እኚህ ናቸው። ያው እንግዲህ ዛሬ ትምህርታዊ ብቻ ነው። እናም በቪዲዮ ላይ ያላችሁን ማንኛውንም ሀሳብ አስተያየት በ comment ስፍራ ላይ መጻፋችሁን እንዳትረሱ። እናም እስኪ ቪዲዮን like እያደረጋችሁን የማበረታታት ትችላላችሁ። እናም ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ እስኪ ቤተሰቡ አንድ ላይ አብረን እንጓዛለን ማለት ነው። Subscribe በማድረግ ቤተሰብ መሆን ትችላላችሁ። ያው እንግዲህ ሰላም ቆዩልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስለተከታተላችሁኝ አመሰግናለሁ። ከትምህርቱ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ይፍቀድልን። አመሰግናለሁ።